ሰላም ሰላም የኢትዮላል ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የአሜሪካን የምርጫ ቀን ምክንያት በማድረግ በአሜሪካ ባንዲራ ዳቦ ልጋግር መጥቻለሁ። እዚህ እንደምታዩኝ ሶስት ሳህኖች አቅርቤያለሁ። እነዚህም የተለያየ color ሊጥ ማቦካበት ነው። የዳቦውን ሊጥ ውሃ እያደረግኩ ነው፣ ለብ ያለ ውሃ። ልክ እንደ ሁል ጊዜው ዳቦ እንደማቦካው የሚያስፈልጉኝ ነገሮች ተጠቅሜ ስኳር፣ ጨው፣ የዳቦ እርሾ፣ baking powder፣ ዘይት እነዚህን ተጠቅሜ መጀመሪያ እነዚህን ነገሮች አንድ ላይ በጥብጬ አስቀምጣቸዋለሁ ኩፍ እስከሚሉልኝ ድረስ። ኩፍ ካሉልኝ በኋላ ዳቦውን አቦካና ያው color ኡንም አብሬ ጨምሬ የምፈልገውን color፣ ያው የአሜሪካ ባንዲራ በቀይና በሰማያዊ color ነው። ነጩ ዱቄቱ እንዳለ ነጭ ነው። እነሱን ተጠቅሜ እንዴት እንደማዘጋጀው አሳያችኋለሁ። ያው ይሄ ልክ ሁል ጊዜ እንደማደርገው እንደዚሁ የምጠቀማቸውን ነገሮች ነው እያደረኩ ያለሁት። ለዱቄቴ የሚያስፈልገኝን ያክል ስለሆነ ያቀረብኩት እንደ ዱቄቱ መጠን ነጩን በዛ አድርጌ ነው የማቦካው። ሰማያዊውንም እና ቀዩን አነስ አነስ አድርጌ ነው የማቦካው። ምክንያቱም ብዙ አያስፈልግም። ሰፋ ያለውን ቦታ የሚይዘው ነጩ ስለሆነ ነጩን በዛ አደርገዋለሁ። እነዚህ አንድ ላይ እንደዚህ አድርጌ ያስቀምጣቸውና ኩፍ ሲሉልኝ እያንዳንዱን ተራ በተራ እያቦካሁ አሳያችኋለሁ። ያው ዳቦ ሁል ጊዜም ብዙ ጊዜ ዳቦ ስለምጋግር ዳቦ መጋገር እወዳለሁና ብዙ ጊዜ እንደምጋግር ያው ሁል ጊዜ እንደማደርገው ነው የማደርገው። የተለየ ነገር የለውም። የተለየ ነገር የሚያደርገው color ጨምሬ ለአሜሪካ ባንዲራ color፣ የአሜሪካ ባንዲራ color ጨምሬ መጋገሬ ነው እንጂ እንደ ሁል ጊዜው ነው የማቦካው። የምጠቀመው ነገር አንድ አይነት ነው። የማቦካውም አቦካኩም ሰዓቱም ሁሉም ነገር እንደተለመደው ነው። እንደ ሁል ጊዜው ነው የማደርገው። ይሄን እንደዚህ አድርጌ አስቀምጥና ኩፍ ሲልልኝ ወደ ማቡካት እሄዳለሁ ማለት ነው። ይሄኛው የምታዩት ሰማያዊ color ነው። Food coloring የሚባለው ለምግብ color ማድረጊያ የምንጠቀምበት color ነው። ይሄን እንደምታዩት ያው blue ነው የሚለው፣ እንግዲህ ሰማያዊ color ነው። ይሄኛው ደግሞ ቀይ ነው። ከአሁን በፊትም የተጠቀምኩት ቀይ ነው። ይሄኛው ቆንጆ ነው። ከዛኛው ይልቅ ይሄኛው የዚህ ዘር የዚህ አይነቱ ቆንጆ color ነው። የተለያየ color ሰማያዊውን ስላላገኘሁት ነው ያኛውን ሌላ ቦታ የገዛሁት። ይሄኛው ቆንጆ color ነው፣ ቀዩ የቀዩ ዘር። ይሄኛውም ያው ሰማያዊ ነው እንደምታዩት ነው። እነዚህን እንደ ሁል ጊዜ ያው እሽት አድርጌ ዳቦውን አቦካለሁ። እያንዳንዱን በተራ በተራ አቦካለሁ። ከዛ በኋላ ኩፍ ሲልልኝ እጋግራለሁ ማለት ነው። እንግዲህ የአሜሪካ ምርጫ ማክሰኞ ነው ቀኑ፣ ዋናው ቀን። እስካሁን early vote የሚለውን ሲመረጥ ቆይቷል። አሁን የመጨረሻው እንግዲህ ይችን ሀገር እስኪ ለሚቀጥሉት 4 ዓመታት የሚያስተዳድራት ማን ነው የሚለውን የሚወሰንበት ቀን ነው። እሱን ቀን በማሰብ ነው። እስኪ በባንዲራው ዳቦ ልጋግርና ላስብላቸው ላስበው፣ ያው እስከኖርንበት ድረስ ሀገራችን ነው። እሱን ለማድረግ ነው የመጣሁት። እዚህ ላይ እንደምታዩት ሊጡ ኩፍ ብሏል፣ ሙልት ብሏል፣ መጥቷል። ሁሉም ተራ በተራ ቅርጻቸውን እያስያዝኩኝ እንደምፈልገው እያደረግኩ ወደ ስራ እገባለሁ ማለት ነው። በዚህ ነው የምጋግረው፣ በ foil፣ በ aluminum foil ነው የምጋግረው። ምክንያቱም አራት ማዕዘን ስለሆነ ባንዲራው የአራት ማዕዘን ቅርጽ እንዲይዝልኝ ስለፈለግኩ ነው። የኢትዮጵያን ባንዲራ ስጋግር በክብ ነበር የጋገርኩት። ለአዲስ ዓመት የጋገርኩት ዳቦ ላይ ቪዲዮ አለ። በክቡ ጎንጉኜ ነው ያደረግኩት። ምክንያቱም የኛ ባንዲራ ብዙ አቀማመጡ የሚያስቸግር አይደለም። ይሄኛው ግን የተለያየ መስመሮቹም ስላሉ ኮከቦቹም አይመችም ለክብ ዳቦ፣ ለአራት ማዕዘን ነው የሚመቸው። ለዛ ነው እንደዚህ እየቆረጥኩት ነው። አሁን ጎን ላይ ይሄኛው የምቆርጠው ለሰማያዊው ቦታ እንዲሆነኝ ነው። ልክ የባንዲራውን አቀማመጥ ተከትዬ ነው ቅርጹን እያወጣሁት ያለሁት። አሁን እዚች ክፍቷ ላይ የቆረጥኳት ክፍት ቦታ ላይ ሰማያዊዋን አደርጋታለሁ። ይሄ ልክ አስተካክዬ እዚች ቦታ ላይ አደርጋታለሁ ማለት ነው። ይሄው ተስተካክሏል። ከዚህ በኋላ ቀዩንና ሰማያዊው ላይ የማደርጋቸውን የተለያዩ color ኦቹን ቀዩን ነጩ ላይ ቀዩን አደርጋለሁ። ሰማያዊ ላይ ደግሞ የኮከቦቹን ምልክት በነጩ ሊጥ አደርጋለሁ በቁጥሩ ልክ ማለት ነው። አሁን እዚህ ላይ እንደምታዩት ቀዩን እያድበለበልኩ ነው። መስመር መስመሩን ለመስራት ልክ እንደዚህ እያደረግን እያንዳንዱን በቁጥሩ ልክ እናደርጋለን ማለት ነው። ይሄው እንደምታዩት ነው። ልክ ሁሉንም እንደዚህ አስተካክለን ይኸው እዚህ ላይ አሁን ሶስቱን አድርጌያለሁ። ያው የነጩና የቀዩ መስመር እኩል ነው ክፍተት መኖር ያለበት በየመሃሉ ላይ። ያው በቻልኩት መጠን ለማስተካከል እየሞከርኩ ነው። ልክ እንደዚህ አድርገን ሁሉንም በቁጥሩ ልክ አስተካክለን ይኸው እንደምታዩት እንደረድረዋለን ቀዩም ማለት ነው። ከዚህ በኋላ ሰማያዊ ላይ የምናደርገው ነው። ይሄው ያምራል፣ ባንዲራው ራሱ ነው። ከዚህ በኋላ ሰማያዊ ላይ የምናደርጋቸውን የኮከቦቹን ኮከቦችን በቁጥራቸው ልክ እነሱንም እንደረድረዋለሁ። ይሄኛውን በደንብ እየተሰበሰበ ቀዩ እነዚህ መስመር መስመሮቹ በጣም ነው የሚያስቸግረው። ልክ እንደዚህ በእጅ እያድበለበልኩ ያስቀምጥኳቸውን እያንዳንዱን እያነሳው ሰማያዊ ላይ አደርገዋለሁ። ልክ በቁጥሩ ልክ 50 ነው ያድበለበልኩት። እንደዚህ አድርገን በእጀ ጫን ጫን ስለው ይጣበቃል። ያው ሊጥ ሁለቱም ሊጥ ስለሆነ ይሄው እንደምታዩት ነው። ሁሉንም ካደረኩ በኋላ በእጀ ጫን ጫን ስላቸው ይሄው ያምራል። የአሜሪካ ባንዲራ። ይሄው እንግዲህ ከዚህ በኋላ ወደ oven አስገባዋለሁ። እንደዛ ሁል ጊዜ እንደማደርገው 375 ላይ አድርጌ፣ ይሄ ትንሽ ሊጡም ሳሳ ያለ ስለሆነ ይሄው በስሏል። የምታዩት ነው። ያው ያምራል። የአሜሪካ ባንዲራ እንግዲህ መልካሙን መሪ ያምጣልን፣ መልካም ጊዜ ያድርግልን ብለን እስኪ ዳቦንም ቆርሰን እናየዋለን። ይሄው እንግዲህ እንደምታዩት በጣም ነው የሚያምረው። ሁሉም ያምራል። እንግዲህ በቁጥሩ ልክ ነው ሁሉንም አስተካክዬ የሰራሁት። እንደምትወዱት ተስፋ አደርጋለሁ። መልካሙን መሪ ስጠን ብዬ ቆርሼዋለሁ። ለሰው የሚያስበውን፣ ለሀገር የሚያስበውን፣ መልካም መልካም ነገር የሚያስበውን መልካሙን መሪ አምጣልን ብዬ ቆርሼዋለሁ። እንግዲህ የዛሬው ስራ ይሄን ይመስላል። ስራዬን ከወደዳችሁት like ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe እያደረጋችሁ የኢትዮላል ቤተሰብ ሁኑ። እስኪ ልቅመሰው። ቆንጆ ነው፣ እንደተለመደው ነው። ቆንጆ ዳቦ። ይሄኛውም የከለሩ ያው ከለሩ ብቻ ነው እንጂ የሚቀየረው አንድ አይነት ነው፣ ምንም ልዩነት የለውም። ይሄም ቆንጆ ነው፣ በስሏል። ይሄው ከልቡ ነው የበሰለው። ውስጡ ክፍትፍት ያለ ዳቦ ነው፣ ቆንጆ ዳቦ። ይሄ እዚህ ላይ ራሱ ያስታውቃል እንዴት እንደበሰለ። ይህን ይመስላል እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።